اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا.
السلام عليكم ورحمة الله وبركاته። كل عام وأنتم بخير። እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ እያለን የዛሬ የዒድን በዓል ምክንያት በማድረግ ከዛሬ ረመዳን ውስጥ እናስተናግዳችሁ የነበርነውን ላለፈው አመት ወይም አመት አካባቢ የፈተዋ ፕሮግራምን ይዘውልን የነበሩትን ሼክ መሐመድ ጣሂርን ይዘን ቀርበናል። ሼክ መሐመድ ጣሂርን ዛሬ ስለ አሕካም፣ ስለ ሐራምና ሐላል አይደለም የምንጠይቃቸው። ዛሬ ስለ ህይወት ታሪካቸውን እንጠይቃቸዋለን። ምን እንማራለን ከሼክ መሐመድ ጣሂር የህይወት ታሪክ ምን እንማራለን? እንዴት ነበር የህይወት ታሪካቸው፣ የቅርአት ዘመናቸው እና ሌሎችንም አዝናኝና አስተማሪ የሆኑ ፕሮግራሞችን ይዘንላችሁ ቀርበናል። መጀመሪያ ሼክንና ክቡራን ተመልካቾቻችንን ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል፣ እንኳን ለታላቁ የዒድ በዓል አደረሳችሁ፣ አላህ ረመዳናችንን የተቀበለ ያድርግልን እያልኩኝ ወደ ሼክ እመጣለሁ። ሼክ እንኳን አደረሰው ለዒድ አልፈጥር።
ኢንሻአላህ እንኳን አላህ በሰላም ያደረሰን።
ኩሉ ዓም ወአንቱም ቢኸይር።
ኩሉ ዓም ወአንቱም ቢኸይር። ኢንሻአላህ አላህ እንግዲህ ረመዳንን በሰላም ጨርሰን አላህ መቅቡል አድርጎልን ለዒድ አልፊጥርም ደግሞ እንደዚሁ ያደረሰን የሆነን ጌታ አላህ እናመሰግነዋለን። እንግዲህ በዛው አጋጣሚ በአጠቃላይ በዓለም ያሉ ሙስሊሞችን ያው ሁሉም ሙእሚን አልሙእሚኑ ልሙእሚን ከልቡንያን ስለሆነ ለሁላቸውም የመልካም ዒድ መልካም ዓመት አላህ ያድርግላቸው እንላለን።
ጀዛከላህ ኸይር። እኛም መልካም ምኞታችንን እንገልጻለን። ዛሬ ሼክ እስከ ዛሬ የምናውቀው ፈተዋ ፕሮግራም ላይ እንዲሁም ሌሎች የቀጥታ ስርጭት ፕሮግራሞች ላይ እንዲሁም በዑምደቱል አሕካም የሸርህ ፕሮግራማችሁ ላይ ነው። እኛ እንደው በተፈጥሮ በሙስሊሙ ህብረተሰብ አንድ የምናውቀው ነገር አለ። መሻይኾቻችን በህይወት ታሪካቸው ጀንቡ አይነካም ወይም አይገለጽም። ማዓሪፍ ለምን እንደሆነ አይታወቅም። እኛም እንደ ሚዲያ ሰዎች እንፈራለን መሻይኾቻችንን መጠየቅ። አሁን ነው አፍሪካ ቲቪ ነው ትንሽ ያስለመደንም እነ ሼክ ዙበይር ረሒመሁላህ፣ እነ ሼክ ሰይድ አሕመድ ሙስጠፋ፣ ሼክ መሐመድ ሐሚዲን እነዚህ እነሱን የህይወት ታሪክ እየጠየቅን ነው አሁን የመሻይኾቻችንን የህይወት ታሪክ ማወቅ የጀመርነው። የመሻይኾቻችን የህይወት ታሪክ ለኛ አንገብጋቢ ነው። ከነሱ ካልተማርን፣ እነሱ የህይወት ታሪክ ካልተማርን ከማን እንማራለን? የእነሱን የህይወት ታሪክ ማወቁ ግዴታችን ነው። ዛሬም የኛ ፕሮግራም ዒድ ነው። ሐራም ፈታዋ ላይ የተለመደውን ጥያቄ ወይም እኔ ቅዳሜ ቅዳሜ ይሄን ረመዳን ምክንያት በማድረግ አላበሲራ ላይ ያደከምኩህን ሳይሆን እንደው ከዛ ወጣ እንበልና ለዒድ የሚሆን ፕሮግራም እንደው ይህ ከህይወት ታሪክ አሁን ጀምር። የት ተወለዱ? የት ሀገር ሰው ነው? መቼ ተወለዱ?
ኢንሻአላህ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين وبعد። እንግዲህ አልሐምዱሊላህ እንደዚህ የዓሊሞችን ታላላቅን ሰዎች ታሪክ በራሳቸው በአንደበታቸው እየጠየቃችሁ ራሳቸውን አስተዋውቀው ሌላም እንዳውቃቸው ማድረጋቸው በጣም ጥሩ እድልና ጥሩ አጋጣሚ ነው። አልሐምዱሊላህ። በዛ አጋጣሚ እንግዲህ ብዙ ታሪክ አለኝ ባለንም ከጠየቀኝ እንግዲህ ያው የተወሰኑትን እንሞክራለን ኢንሻአላህ። አላህ እንግዲህ በረካ አላህ ያድርግልን፣ ዒዳችንን የሚያማረ አላህ እንዲያደርገው። መጀመሪያ እንግዲህ የተወለድኩት ታሪክ ሚላድን በተመለከተ ያው እርግጠኛ መሆን ጥቂት ያስቸግራል። ሀገራችን ላይ መጽሐፍ ምናምን የለም ቤተሰቦቻችንና ያው 1969 እንደዛ አካባቢ በኢትዮጵያ አቆጣጠር ይሆናል ብዬ ገምታለሁ። ወደ 47 እንደሚሆን ነው እድሜንም ገምተው እንደዛ ነው እንግዲህ ኢንሻአላህ። የተወለድኩበት ቦታው እንደ መንደሩ ሲታይ ኮረቦ ትባላለች። ኮረቦ ማለት ያው የአባቴ ተወልዶ ያደገበት ነው። በእናቴ በኩል ደግሞ ተወልዳ ያደገችበት አባዋሲ ሀገር ይባላል። የታላቅ ሰው ጎሳ ናት። እንደ አጋጣሚ ያው ዲያ ያንተ አባትም በእናቴ በኩል ያሉትን አያቴን በኢትዮጵያ ውስጥ አሉ ከሚባሉት ታላላቅ አሊሞች ወይንም ወልይ ከሚባሉት ሰዎች ኪታባቸው ላይ አንብቤያለሁኝ። አልሐምዱሊላህ ጥሩ ነገር ነው። እና ያው አባቴ ናም ኢንሻአላህ።
ዘመድ ነን ማለት ነው። አጂ የዒድ በረካ ማለት ይሄ ነው። ዘመድ
እና
አካባቢ ነው?
አካባቢው ያው ደሴ ዙሪያ ይባላል። በሩቁ ሲጠራ ደሴ ዙሪያ በሚባለው በቀደም ባለው አጠራር ያው አሁን ጦሳ ፈላና ይባላል። እንደገና አካባቢው ጦሳ ፈላና ይባላል።
ጦሳ ተራራ አካባቢ።
ባህር ቡና እንደዚሁ በኮምቦልቻ መካከል የምትገኝ ናት። ለደሴም ማነው ጥቂት ራቅ ይላል። ኮምቦልቻና ደሴ የሚባለው ማነው ሀረቡ ቅርብ ገበያችን ነው። በየጊዜው በየገበያ የምንሄድበት ነው። ቦታው ያ ነው። በተለይ ማነው ጨፋ በመባል ይታወቃል። ያው ከስብ ምናምን ታች የሚዳ ወረድ ብለን ነው የምንከስበው። እዛ ቦታ ላይ ያው ልዩ የሆነ የሚታወቅበት የሸንኮራ አገዳ የሚባል ታውቅ ከሆነ በጣም የሚመረትበት ሀገር ነው። ወደ ባቴ፣ ወደ ኮምቦልቻ፣ ወደ ሀርቡ ማነው የሚጫነው። ከዛ ወራባ ይባላል። የሸንኮራ ሀገር ነው። ሜዳው ማነው ጨፋ ሜዳው ማነው መጨረሻው ላይ ነው። የኛ መመሪያችን ላይ አፋፉ ላይ ጎራው ላይ ሲሆን በታች ማነው ሜዳው የከስብ ቦታ ምናምን ሜዳው ነው። ሜዳው ደግሞ ይሄ የተለየ ሁኔታ አዝመራ ያለበት ነው። እና አባቴ አብዱላህ ጅብሪል ይባላል። አብዱ ጅብሪል ነው በተለምዶ የሚባለው። እኛ ግን ያው ኪታብ ካየን በኋላ አብድ የሚባል ስም ከአላህ ጋር መያያዝ ስላለበት አብዱ መሐመድ፣ አብዱ እድሪስ፣ አብዱ ሁሴን እንግዲህ ሀገራችን ስም እንደዛ እንደ ሸሪዓ ማለት ስለማይፈቀድ ያው አብዱላህ ጅብሪል በሚል ነው እንትን የምለው። አላህ የሚለው የአላህን ስም ጨምረንበታል። በተግሪ አይሆንም፣ ያው ለማስተካከል ሲባል ነው ኢንሻአላህ። አብዱላህ ጅብሪል ኑሩ ይባላል አባቴ። እናቴ ኸድራ ሼክ አሊ ሐቢብ ትባላለች። በጣም ሁለታቸውም የተከበሩ የሆኑ ቤተሰቦች ናቸው። ሁላቸውም በጎሳቸው አልሐምዱሊላህ ከነሱ መካከል አላህ አስገኝቶኛል። እሳቸው አሁን ሁለታቸውም በህይወት አይገኙም። አላህ ይማራቸው እላለሁኝ። እና ያው እንግዲህ እዛ ተተወለድኩ በኋላ ያው ነው ሳውቅ ያው
እኛ ሀገር አሁን የተለመደ አለ። በተለይ ወደ ወሎ የገበሬ ልጅ ገበሬ ይሆናል፣ የቃልቻ ልጅ ቃልቻ ይሆናል። እናንተስ በእንደዚህ አይነት ነው ያለፋችሁት? ያኔ እንደተወለድ ቀጥታ ወደ ግብርና ላኳችሁ ወላ ወደ ቂራአት ላኳችሁ? ያኔ ናዲር ነው፣ በጣም የተወሰነ ነው። ገበሬ ልጅ ሸህ ነው።
እንግዲህ ቁርአን በተመለከተ እኛ በእናቴ በኩል በተለይ ያው ታላላቅ የዓሊም ቤተሰቦች ናት። አባቴም እንደዚሁ ታላላቅ ሰዎች ዓሊሞች ያሉባቸው ናቸው። እና ያው የዲን ፍላጎትና የዲን ስሜት ማነው ስላለ ሁሉም ልጆቻቸው እንዲቀሩላቸው ፍላጎት አላቸው። ከዚያ የተነሳ እኔ ከህፃንነቴ ጀምሬ ያው ነፍስ ካወቅኩ ጀምሮ ወደ ቂራአት ቁርአን ወደሚቀራበት እንደሚታወቀው እንግዲህ በአካባቢያችን ዛውያ ይባላል። ትልቅ የሚቀራበት ቦታ ቁርቁር ይባላል። ቁርአን የምንቀራበት እዛ ከመድረሳችን በስተፊት ቁርአን የምንጀምረው በአካባቢያችን ከዛ ዋናው ቦታ ላይ የሚቀሩ ደረሶች ቀሪያ ይባላል። እዛ ቀሪያ ይዘው መንደራችን ያሉት ደረሶች ላይ ነበር የምንቀራው። እዛ ጀመርኩኝ። አልሐምዱሊላህ ከኔ በፊትም የነበረው ማነው ታላቅ እንደውም የመጀመሪያ ታላቅ ወንድሜ እሱም ዓሊም ነው፣ አህመድ አብዱላህ ጅብሪ ይባላል። ሌሎችም ወንድሞች አሉኝ እንደዚሁ ሁላቸውም ቀራተዋል። ግን በዒልም የሚታወቀው ታላቁ ወንድሜና እኔ ነኝ። እና
እንደዚሁ በዕልም ከፍተኛ ደረጃ ላይ
አዎ ከፍተኛ ደረጃ ነው። አሁን እዛው ሀገሩ ላይ ነው የሚገኘው። አልሐምዱሊላህ በአካባቢው ነው ያለው። እንግዲህ አካባቢያችን ብዙም አይመችም ለዓሊሞች፣ ያኔ የለፉበትን የተማሩትን ነገር ማነው ለማካፈል ብዙ ችግር አለ እና በዛ ሁኔታ በትዳር ላይ ተቀምጦ ነው ያለው። ኢንሻአላህ አላህ ይመቻችለት እንላለን። አላህ ያህፈዙሁ
ኢንሻአላህ ቀሪበን በቅርብ እናየዋለን።
ኢንሻአላህ። እና ቁርአን እንግዲህ ጀመርኩኝ እዛ ዛውያ እየሄድኩኝ ስቀራ እንዳጋጣሚ ብዬ እንግዲህ የማነሳው ነገር እንደማረሰው የልጅነት ጠዋት በጠዋት ተነስቼ ነው ወደ ዛውያ የምሄደው። በጣም ሳይነጋ ተሄደ። አንድ ቀን ምን አጋጠመኝ፣ ቤታችን ጥቂት ከዛውያው ራቅ ይላል። መካከል አታክልት ቦታ ምናምን አለ፣ ጨለም ይላልና መንገዱ መካከሉን አልፈን ነው የምንሄደው። እዛ ቦታ ላይ የሆነ የቆመ ነገር አየሁ። ቁጭ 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 ብለዋል። ህፃን ነኝ በጣም።
ያንን ትመለከት ድንጋይ ብጥልም አተነቃነቀልኝም። በቃ ጅም አልኩና ፈርቼ ወደ ኋላ ተመለስኩ። ጥቂት ገለጥ ሲል ማነው ተመልሼ ተሄድ በቃ ድንጋይ ህፃነት እንጫወት ማነው ንጥጥር የሚመታ ድንጋይ ነው። በቃ ተቆልሎ ነው መንገዱ ላይ አነባብረው። በጣም ተናደድኩኝ። እንዴት ይሄን ያህል ፈሪ ነኝ እንዴ ምናምን ብዬ አዎ። ከዛ በኋላ ቤት አባቴን ትነግረው በቃ ታይገልጥ ማነው አትሄድ፣ ትደነግጣለህ፣ አንዳች ነገር ያስደነግጥሃል፣ ነጋ ሲል ነው መሄድ ያለብህ አለ።
ሁሌም በልጅነቱ ነው ቁርአኑንም የጀመርከው?
አዎ በህፃንነት ነው የጀመርኩት። እና በእንደዛ ሁኔታ ማነው እዛው እየተመላለስኩኝ ቂራአቴን ጀመርኩኝ። ጥቂት ነፍስ ደግሞ ታውቅ ማነው ቂራአት ማነው ውዱጥ ምናምን የሚባል ነገር አለ። ያንን ከተለማመርኩ በኋላ ያው እንደ ሰፈር መውጣት የሚባለው ነገር እንደ ጥሩ አድርገን ነው የምንመለከተው። ችግሩ አይታየንም። በቃ ነፃ ሆኖ ማነው መቅራትን ነበርና የምንመለከተው። በዛ ምክንያት
I mean እድሜው ከፍ ሲል ቁርአን ስታኸትሙ ነው ሰፈር የሚወጣ ወላ ለቁርአኑ?
ለቁርአኑም ገና በጣም እንጂ ለቁርአኑም ገና መጀመሪያ እዛ ዛውያችን ጧት ጧት እየቀራሁ ባለሁበት ሰዓት እንዳጋጣሚ ሆኖ አባትና እናቴ በህፃንነት የነበር የተለያዩት። እናትዬ የነበረች የምታሳድገኝ። እንዳጋጣሚ እንደው ማረሳው ነገር ትዝ የሚለኝ አላህ ይማራትና እሷንም ምናልባት ህይወት ትገኛለች ብዬ አላስብም። እንግዲህ ቁርአን ትንቀራ ውለን አሱር ላይ ነው የምንመጣው። በዛን ሰዓት በጣም ይርበናል። በዛ ሰዓት መቆያ ይባላል። ያንን ነገር ማነው ማግኘት ነው የምፈልገው። ያው እናትያ ስለነበረች እንጀራ ትጋግር ደረስኩኝ። እዛ ታሁን ታሁን ትሰጠኛለሽ እያልኩ ማነው ትመለከት የሆነ መልአክ ላከችኝ። በጣም ተናደድኩና ተዛ ወጣሁና በቃ ቤቱን በድንጋይ መታሁ። ጠዋት በሩ ትመታ ማነው ቤቱን ዘጋችና በግቢ እሷ ቁጭ አለች። እኔ እንደማን ሻኩት ያህል መትቼ መትቼ ተመልሼ እዛው እያገባሁ ማታ አባቴ መጣ። ምን ሆነህ ነው አብሮ ጠየቀኝ። በቃ እንደዚህ እንደዚህ አድርገኝ የራቤ ማነው እንደገና መልአክ ላከችኝ። ያንን መልአክ አላደርስም ትል ልትመታኝ ስትል አምልጬ አዎ አመለጥኩኝ። ከዛ ቤቱን ደብድቤያለሁኝ አልኩት። ከዛ ሀያ ሲለኝ አይ እኔ አልሄድም አልኩት። ተመልሼ አልሄድም፣ አዎ ተዛውዬው አልሄድም። ራቴና ቁርሴን ማነው ደረሶቹ ቀሪያ ሲመጡ ላኩልኝ እንጂ እዛ ተመልሼ አልሄድም አልኩት። ተመለሰ። የተወሰነ ጊዜ ማነው እዛው ቤት ማን ተቤት ወደ እዛው እየላኩልኝ ከደረሶቹ ጋር እዛ ተቀራራ ምን ስል እንደገና ማነው በቃ ሰፈር ወጥቼ መቅራት አለብኝ የሚለውን አሰብኩኝ። ከዛ ሌላም ጓደኛ ነበረኝ አላህ ይርሐመው መሐመድ አሚን ይባላል። ጎረቤት ነን። እናቱ ማነው እህታችንም አጥብታናለች። እሱን መሰወስኩትና እሱ ከእናቱ ጋር ነው ያለው፣ ምንም ችግር የለበትም። የሆነ ቦታ ሀርን አዳራችንን። ከዛ እናቱ በጣም ደነገጠችና ፍለጋ ሌሊቱን ስትፈልግ ማነው አድራ ጠዋት ረፋር ላይ አገኘችን። ተጠያይቃ ማነው ምግብ ነገር ምናምን ይዛ ማነው ባገልግል ፈለገችን፣ ተገናኘን። ያንን መንገድ ላይ በላችን፣ አላህ ይርሐማት። ያንን ከበላን በኋላ አሁን ወደምንቀራበት ቦታ መገንጠያ ቦታ ትንደርስ እቤት ሄዳችሁ ማነው እንደገና ምሳችሁን በልታችሁ ትመጣላችሁ እንጂ አሁን በዚህ አትሄዱም ብላ አለችን። አይ መሐመድ አሚን አንተ ሂድ እናትህ ጋር፣ እኔ እናት ስለሌለኝ እናት ቢኖረኝ እንፈለግ ነበረ። ስለዚህ እኔ አልሄድም ብዬ ትላት በጣም ወላሂ የሚያሳዝን ነገር እስካሁን ድረስ አሚናት አብሬ ትባላለች። ያው እናቴ ናት አይታወቅም እንጂ ማና አጥብታኛለች። ከልጇ ጋር አብረን እናድግ ስለነበር በጣም ተንሰቅስቃ አለቀሰች። ያው እናቴንም ስለምታውቃት በህፃንነት ነው እናቴም ደግሞ የሞተችው ታውቃታለች። ከዛ የተነሳ በጣም አለቀሰች እና እኔ እናትህ አይደለሁም ብላ ትታለቅስ በጣም እኔንም አስለቀሰችኝ። በዛ እንደገና ተያይዘን ቤት ይዛን ሄደች። እንደገና ምሳ በልተን ምን ብለን ወደዛ ዋና ወደምንቀራበት ቦታ ቁርቁር ማን ወደሚባለው ሼህ መሐመድ አህመድ ይባላሉ። በጣም ታላቅ ዓሊም ናቸው። ቁርአን የሚቀራው ልጃቸውም ሼህ ኢብራሂም ማነው ይባላሉ። ያው ልጃቸውን ማነው እየተኩ ነው የሚያቀሩት። በጣም የታወቀ ቦታ ነው የቁርቁር የሚባለውና እዛ ቦታ ላይ አልሐምዱሊላህ ቁርአንን ማነው እየቀራሁኝ ማኸተም ደረጃ ደረስኩኝ። ቁርአኑ ቁርቁር ይባላል።
ቁርአን ያኸተምከው ሩቅ ነው ከእናንተ ሀገር?
ከኛ ብዙ ሩቅ አይደለም፣ ግማሽ ሰዓት ነው የሚያስፈልግ ከኛ መንደር እዛ እስከ እኛ እንደዚህ ጎድጓዳው ላይ ይሆንና ላይ ማነው ጎራው ላይ ነው የቁርቁር የሚባለው ቦታ። እዛ ላይ እየተመላለስኩኝ ቁርአንን ለማክተም ስቃረብ እንዳጋጣሚ ማነው እንደዚህ እንዳሁኑ እንደ ረመዳን ሆነና ፊቂህ የሚቀራበት የሹማያ ቦታ ደግሞ ሀሩይ ይባላል። ሼህ መሐመድ አወል ነው ስማቸው። እዛ በጣም ለመሄድ ማነው ጓጓሁኝና ቀን እዛ እየቀራሁኝ አዳሬን ማነው እዛ ሄዳለሁ። እዛ እንግዲህ በጣም ደስ ባለ ሁኔታ አውራድ ይባላል የሚባል ከውጭ ሁሉ ማለት የተሰበሰበ ሰው።
እንመለሳለን ኢንሻአላህ። ክቡራን ተመልካቾቻችን ትንሽ አረፍ እንበልና ኢንሻአላህ ሼክ ቁርአን ያከተሙበትን ቦታ፣ መቼ እንደተወለዱ፣ የት እንዳደጉ፣ ቁርአን የት እንደቀሩ እና ሌሎችም አዛማጅ የሆኑ የልጅነት ህይወት ታሪካቸውን ነግረውናል። ኢንሻአላህ አሁን ደግሞ ወደ ቂርአቱ መቼ ገቡ፣ እንዴት ገቡ፣ ሰበቡ ምንድን ነበረ ወደ ቂርአት ጀዝብ ያደረጋቸው፣ attract ያደረጋቸው ቂርአቱን የሚለው ነው። እሱን እናያለን። ሻይ ቡና እንበልና
العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا العيد فأهلا وسهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا. العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا، طبت ذا اليوم محلا. أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا.
بسم الله الرحمن الرحيم። ክቡራን ተመልካቾቻችን كل سنة وأنتم طيبين، كل عام وأنتم بخير። እንኳን ለዒድ አልፈጥር በሰላም አደረሳችሁ። ረመዳንን አላህ ይቀበለን። ተባረከ ረመዳን ይሁንልን። تقبل الله منا ومنكم صالح الأعمال። كل عام وأنتم بخير። ክቡራን ተመልካቾቻችን ያው ከእረፍት በፊት ጀምረን እንደነበር ነው። ዛሬ ከሼክ ታላቁ ዓሊም ከሼክ መሐመድ ጣሂር ጋር የእሳቸውን የህይወት ታሪክ ምን ይመስላል የሚለውን እያየን ነበረ። ቁርአን የቀሩበትን ቦታ፣ የተወለዱበትን አካባቢ፣ የተወለዱበትን ዘመን፣ የተወለዱበትን አመት ነግረውን ነበር። አሁን ኢንሻአላህ ፍቂህ ከቁርአን በኋላ ፍቂህ አለው። ፍቂህ የት እንደቀሩ፣ የፍቂህ ደረስነት ህይወታቸውስ ምን ይመስል ነበረ? ቡና እየጠጣን ውሃ እየጠጣን እየተጫወተን ዒድን ከእናንተ ጋር እናሳልፍ ብለን ታላቁን ዓሊም ይዘን ቀርበናል። ወደ ሼክ እንመጣለን። ሼክ ቢስሚላህ።
መርሐባ ቢስሚላህ ረህማን ረሂም። በድጋሚ ማለት ኩል ዓሚን ወአንቱም ቢኸይር እንላለን ከታዳሚዎቻችን። ያው ካቆምንበት ነው የምንነሳው። ኢንሻአላህ ያው ቁርአንን ያው ያኸተምኩት እንዳጋጣሚ በረመዳን ስለነበረ ያው እየተመላለስኩኝ ቀኑን አዳሬን እዛ ፊቂህ ቦታ የሹማ ቦታ እየመጣሁኝ ቀኑን እዛ እየሄድኩ እንደማንም አኸተምኩ። ከዛ በኋላ ታኸትም ኸትሚያ አባቴ በጣም ደስ አለውና እዚህ እንግዲህ አንድ እንዳጋጣሚ ማወራህ ነገር ሽርጥ ገዛልኝ። ሽርጥ የሱፍ ጥለት ይባላል ወይም ሱፍ ዝጉርጉር ነገር ነው። ያንን ገዛልኝና ያው ኪታብም ምናምን ያው ቁርአን ሲከተም ሀገራችን ዘመድ የሆነ ሰው ማነው ኪታብ ይገዛል፣ ብር ይሰጣል ምን ይላል። በእንደዛ ኪታብም ሁሉ ተገዝቶልኝ ነበር። ያንን ይዤ ያው ወደ ሽማያ ቦት ሄድኩኝ። እዛ ያንን ሽርጥ ለብሼ ስገባ ደረሶቹ መጀመሪያ ማነው አዩ። እዛ ሲያዩ ማነው ና ቶሎ አለኛ ወደ ኸላው አስገቡኝ። ይሄ ማነው አይለበስም፣ ሾቹ ማነው አይወዱም፣ ይሄ ጥቁር እንደዚህ ዝጉርጉር ነገር አይለበስምና ይሄን ነገር ሳትቀይር ወደ እንትና ትበል ቤት ተመለስና ይሄን አስቀይራል። ያምን አድርገው አይ ይሄ ወይም ለኪታብ መያዣ ተቆራርጦ ማነው ይሰራበታል እንጂ አይለበስም። በቃ ነጭ ብቻ የሚለበሰው። ከዛ እንደ ከፋኝና በጣም ደስ ብላኝ እንግዲህ አባቴም ደስ ብሎት ነው የገዛው። ከዛ ተመለሸ ነገርኩት። እንደገና ሌላ አቡጀዲ የሚባል ነጭ ያንን ሽርጥ ማነው ገዛልኝ። ያንን ለኪታብ ልብስ ተቀዳደም እኔም ለጓደኞቼ እንደዛ አደረግነው።
ሼክ እዚህ ላይ እኔ ተሐፉዝ አለኝ። አንደኛ ነገር ደረሳ የምትለው ቃል ትንሽ ትከብደኛለች። ለኢሳአ ስለምንጠቀምባት ብዙ ጊዜ ጣሊበል ዒልም ነው የምለው። እኔ አብዛኛው እንደምታውቁት አብዛኛው ሀያታችን እኛ احتكاك ነበር ከጣሊበል ዒልም ጋር ሊኖር ነው። ቤት ውስጥ ብዙ ጣሊበል ዒልሞች ነበሩ። እነሱ ብዙ ተጽዕኖ አለብኝ እና እቺ ደረሳ የምትለዋ ቃል ብዙውን ጊዜ ለኢሳአ ነው የምንጠቀማት። ደረሳ ይመስል የደረሳ ስራ ይሄ ደግሞ ደረሳ ሰልጥኖ እነዛው ባለውለታዎቻችን እነሱ ደረሶቹ ሁነው የነሱ ውለታ እንደ ተራራ ተሸክመን ይዘነው ኢሳ እናደርጋለን። ወደ እንትኑ እንመለስና እውነት እነዛ ሰዎች ሽርጧን ፈልገዋት ነው ወላ normally ሽርጡ የኪታብ መያዣ አለ ማቆ ቦርሳ ከጨርቅ የሚሰራ?
ናም እሳቸው ማነው ጨርቁን ወይንም የመጥላት እሳቸው ያንን ነገር ፈልገው ሳይሆን ያው በሐረም ውስጥ ስለማይለበስ ነው፣ አደቡ ነው።
የሼክ ፊት
ሼክ ፊት ማነው ከዛ ቦታ የሚቀራ ሰው በቃ ነጫጭ እንጂ ሌላ ዝጉርጉር ልብስ መልበስ ክልክል ነው። ምክንያቱም ማነው ዝጉርጉር ምናምን ሲታይ የተለያየ ነገር እንዳይወሳወስ ነው፣ ተሽዊሽ እንዳይመጣበት ነው። በጣም አዳቡ እኮ ሌላ ነው። በጣም
በሰፋ የሆነ ቅርአት እንዲቀራ
በሰፋ ሆኖ ማነው ሁሉም ተመሳሳይ። ለምሳሌ በአሁኑ ሰዓት ማነው ዩኒፎርም እንደሚባለው በትምህርት ቤት እዛ ደግሞ ማነው ነጫጭ ነው ዩኒፎርሙ። ሁሉም ያው በሰዓቱ የነበረው አቡጀዲ የሚባል ነው። ብዙም ውድ አይደለም በሰዓቱ ያው ለአንዳንድ ቢቸግርም ለማንም ያንን አስገዝቼ እንደገና ወደ ቅርአቴ ጀመርኩኝ። ያው አዎ እዛው አካባቢ ነው። ሹሚያ ናቸው ደግሞ ፊቂህ ማነው የሚያቀሩት ሼክ መሐመድ አወል ይባላሉ። የእናቴ ወንድም ማለት ነው አዎ እናቴ ወንድም ተወለዱበት ማለት አባዋሴ ቅድም እንደነገርኩ ያለፈው ፕሮግራማችን ላይ አባዋሴ ሀገር ትባላለች።
የሚያቀሩት።
የአባታቸው ሀገር ማን የእሳቸው አባትና የእናቴ አባት እዛ ነው። እሳቸው ደግሞ ተዛች የሩብ ሰዓት ያህል ማነው የምታሰር ቦታ ፎቀቅ ብለው ወደ ላይ ጎራው ላይ እዛ ሀሮዬ ትባላለች ብቻዋ። እዛች ቦታ ላይ ነው እንግዲህ የሚያቀሩት። በጣም በሰዓቱ ማነው በጣም የደመቀ በጣም ቅራት ይቀራበታል፣ አውራድ ይባላል፣ ብዙ ነገሮች ደስ የሚል ሁኔታ ነው። በጣም በሶላተል ጀማዓ ላይ ማነው ያለው ትኩረታቸው ያለው ተርቢያቸው በጣም ደስ የሚል ነው። አልሐምዱሊላህ እስካሁን ድረስ ሶላተል ጀማዓ መውደድና ማን ነው በጣም ማፍቀር እስካሁን ድረስ አለቀቀኝም። የዛ አፈር ማለት ነው። በሰዓቱ ማነው አዎ እዛ ገና ሲጀመር ሱብሂ የታሳለፈ ሰው ቅጣት አለው። ቅጣቱ ደግሞ ምንድነው? ውርማ ሄዶ ማነው እንጨት ይሰብራል።
ወደ ጫካ ሄዶ
ጫካ ሄዶ እንጨት ይሰብራል። ያችን እንጨት ላለመስበር ሲል እንግዲህ ተቀሳቅሶ ማነው ጓደኛ ጓደኛ ጀማዓ በጣም ይሰገዳል። አልሐምዱሊላህ እዛ እንደማንም ያው ፊቅህ ሻፊዒ የሚባለው ሻፊዒ መዝሀብ የሚባለው ነው የሚቀራው። እንደተለመደው እንግዲህ መትናቢ ሹጃ የምትባለው እሷን ከዛ እሱን ሲጨርስ ማነው ደግሞ ባፈድል ይባላል ሙቀደመተል ሐድረሚያ እነዚህን በተከታታይ ማነው እነዛን እዛው ሹማ ላይ ቀርቼ ጨረስኩኝ። ከዛ ያንን እንደጨረስኩኝ ዑምደቱ ሳሊክ የሚባለው ኪታብ ሶስተኛ ደረጃ የሚቀራው እሱ ነው። እሱን እንደጀመርኩ ደግሞ በቃ ራቅ ብሎ መሄድ ያለብኝ የሚለው ሀሳብ መጣ።
እንግዲህ አሁን ልመልሰውና እኔ የማውቀው ደረሳ ጣሊበል ዒልም ከቤቱ ሲወጣ በጣም ይቸገራል። እና ረህመቱላህ አለይህ አባታችን በጣም ብዙ ያወሩን ነበር ያለውን ሙዓና። ሚናስ አካባቢ በረሃ ላይ ቀርተዋል። ሚናስ የሼክ ሚናስ ላይ
እንትባል እሰማለሁ፣ ደርሼ እንኳን አላውቅም።
በረሃ ነውና ረህመቱላህ አለይህ እግራቸው ተቅሪበን 40 ዓመት አካባቢ አዲስ አበባ ተቀምጠዋል። 35 40 ዓመት አካባቢ አዲስ አበባ ነው የተቀመጡት። ስዑዲ አዲስ አበባ እያሉ እስካለፉበት ጊዜ ድረስ የከተማ ኑሮ በጫማ ነው። ጫማ የሚለብስ ሰው እግሩ ይለሰልሳል። የአባታችን ተረከዝ ግን አይለሰልስም ነበር። ሁሌ ምክንያቱን ጠይቃቸው ነበር ስናሻቸው፣ ከተራዊህም በኋላ ማታም ስናሻቸው በደ እዛ ሰፈር ላይ እኮ መዋናው ነው ችግሩ ነው። በቃ የዛኔ
እዛ አፈር አለቀቀ።
አንቱ አጎቱ ጋር ነበር የምትቀሩት፣ ለምን እንደሌላ አማረው?
እንግዲህ አካባቢ ማነው ለቀቅ ማድረግ ደግሞ አንዳንድ ጊዜም አስፈላጊ ነው የሚል አስተሳሰብ ስላለ ከዛ ሄድኩና እንደዚህ ጓደኞቼ ጋር ሆኜ እሳቸው ወጡበት ቦታ ወረዋዩ ባሳቸው ማነው የሹማ ተመርቀው ማነው ዒልም ሲጨርሱ እዛ ሀገራቸው መጥተው ቂራአት የጀመሩት ወረዋዩ ይባላል። በተለይ ደግሞ ሐጦ የሚባል ቦታ ነው። ሼህ መሐመድ ዩሱፍ ይባላሉ ሲያቀሩ የነበሩት። እዛ ቦታ ላይ ሄድኩኝ፣ ዑምዳ ጀመርኩኝ። እዛ ተሸሪኮች ጋር ሆነን በጣም በርከት ብለን ነበር የምንቀረው። አንድ ቦታ ላይ ማነው አንድ ርዕስ በጣም በርካታ ሆነን ነበር የምንቀረው። በጣም ብዙ ሆነን ነው የምንቀረው። በጣም ደስ ይላል። በጣም ብዙ ደረሳ ነው ያለው። እንዳልኩ እንደ ቅድሙ ማነው አደቡ ስርዓቱ አንድ ተመሳሳይ ነው። ልብስም እንደዚህ የሚወሳውስ ነገር የተለያየ ልብስ አይለበስም። ምን አይልም አውራዱም የሚባለው ያ ሁሉ ማነው ይዘቱ ማነው አንድ አይነት ነው። እዛ ቦታ ላይ የተወሰነ ተቀራ በጣም ከደማኑ ከተማሪዎቹ ደረሳ የሚለው ቃል አንተ ቅድም እንዳልከው እሱ ዳሪስ አረበኛውም ጋር ማን ይቀራረባል እና ያው ደረሳ ነው የሚባለው። በዛ ሁኔታ ላይ ብዙ ብዛት ስላለው ተማሪው ማለት ነው በጣም የደረሰ ማነው ቀረ ሩቅ ቦታ ነበር። አፋር ድንበር ነው እንደውም በጣም ሩቅ ነው፣ ወደ በረሃ ውስጥ ነው። ከዛ ግን በጣም በጠዋት ነው የምንመጣው፣ እንመጣለን። እንደገና ማታ ተመልሰን እንሄዳለን። በጣም መመላለሱ ጥቂት አሰር አመጣብን። ከዛ በኋላ የተወሰነ ያንን የጀመርኩትን ኪታብ ማነው ካልጨርስ ደግሞ እንደገና ወደ ሌላ ቦታ መሄድ መጣ።
ሌላ ሰፈር ማለት ነው።
ሌላ ሰፈር ደግሞ ነው። ያ ደግሞ ወደ ሀይቅ አካባቢ ነው። ሼህ መሐመድ መሐባ ይባላሉ ረሂመሁላህ፣ አላህ ይማራቸውም። በጣም የሚያስገርሙ ሼኽ ናቸው። ደግሞ እነዛ በጣም ሲያቀሩ ማነው እያጨዋወቱ በቃ እንደው ደስ ይላሉ። እዛ ቦታ ላይ ያን የጀመርኩትን ዑምዳ እየቀራሁኝ በጎን ደግሞ ማነው የመትና ቢሹጃ ሸርህ ቃሲሚ በመባል ይታወቃል፣ ኢብኑ ቃሲም ያቺን ደግሞ በጎንም ጀመርኩኝ። እዛ ያንን ትቀራ እየቀራሁኝ ሁለቱንም ኪታቦች እዛ እሳቸው ላይ ማነው ዑምዳንና ይቺን የአቡ ሹጃዕን ማነው ሸርኋን ማለት ነው እዛ ጨረስኩኝ። እዛ በምንቀራበት ጊዜና አንድ ያጋጠመኝ ከሸህየው ጋር የሆነ የእሳቸው ተማሪያቸው ከፍ ያለ ነው፣ በእድሜውም በእውቀቱም የተሻለ ነው። አሞጣ ይባላል በእኛ በገጠር እንደሚታወቀው ተበታች ያለው የሚያስጠና አስጠኝ ማለት ነው። የሚያስጠና ማለት ነው አሞጣ ይባላል።
መሞጠል ከሚለው
ሙጣላ ከሚል ሄደ ነው መሰል እንደዛ ያ ከሆነ ከባለገር ጋር ማነው ተጣልቷል። ተጣልቶ እንዳለ ዙሁር ይሰገድና ተሰብስቦ በጀማ ማነው ሶላት ይባላል። እዛ ደግሞ ለየት የሚለው እዛ ሶላት ተብሎ ጨርሰን ቂራአት ልንጀምር ስንል ከዛ ባላገር መጣና እንደዚህ ከለ የሚባለው እንደዚህ አድርጎ እንደዚህ አድርጎ ምናምን አለና ተናገረ። ቀስ በል ምናምን አሉትና ሸህየው ለማረጋጋት ሞከሩ። እንደዛ ሲሞክሩ ሰውየው በጣም ተቆጥቷል መሰል ወጣ አለና እሪ አለ። እሪ ሲል እዚሁ ጦሃራው ላይ ነው መስጂዱ አጠገብ። ሸህየው በጣም ጀግና ናቸው። ከዛ ብድግ አሉ። ዙሪያውን እኛ ከበን ተቀምጠናል። አለፉን። ሰውየው አጠገብ ተሄዱና ምንድን ነው የሚያስብልህ? ማን ሊደርስልህ ነው? በጣም ተቆጥቶ ማነው ታጠገብ ቶሎ ሄድ ያሉት። ከዛ እሱን አባረሩት። ተመልሰው ገቡ። እዛ ቁጭ አሉና ደረሶች አሉ እንግዲህ ተማሪዎች ማለት ነው። ከባላገር ጋር እንዳትጣሉ፣ ሰው ላይ እንዳትደርሱ፣ ከደረሰባችሁ በሉት እኔ ከሰዋለሁ ካሳ ይችላለሁ፣ ግን መጀመሪያ እንዳትደርሱ፣ ባላገር እንዳትደርሱበት፣ ከደረሰባችሁ ምቱት፣ እኔ ካሳውን እከፍላለሁ ምናምን አሉና ጀማውን በአጠቃላይ እንደዛ ማነው ምክር ሰጡን እና አላህ ይርሐሙሁላህ በጣም ደስ ይላሉ። ቅራታቸውም ደስ ይላል፣ ንግግራቸውም ደስ የሚሉ ዓሊም ነበሩ። እዛ ቦታ ላይ በጣም ይቀልዳሉ። ምን ይላሉ? የሆነ አረም ሲሆን አዝመራቸው እንግዲህ ያው በጀማዓ ደረሰው ተማሪው ነው ማን ነው የሚያርመው። እዛ እንዲቀን ሲቀልዱ የሰማኋቸው ማሽላ ምናምን አካባቢ ተዘርቶ ያው እያረምን ማነው ጥንቅሽ ምናምን በላላን። ከዛ በኋላ በሌላ ቀን ቅርአት ቦታ ማነው መስጂድ መተን ትንቀራ ግን ይሄ ደረሳ ሁሉ ማነው አንገቱ ቀፎ ቀፎ መሰል አይደለም ይሄንን ጥንቅሽ በልቶ በልቶ እንደዛ እያሉ እየቀለዱ ምን እያሉ በጣም አድርገው እያዝናኑ የሚያቀሩ ሼክ ነበሩ። አላህ ይርሐማቸው። በጣም ደስ ያለች ህይወት በዛ ቦታ ላይ ማን ነው አልሐምዱሊላህ እነዚህን ሁለት ኪታቦች ማነው ስቀራ በጎንም ማነው ብዙ ነገሮች የተጠቀምኩበት እንደገና ሳቀሩ እኔም ማቀራችሁ ይሄ ነገር ይበቃል አይበቃም ምናምን የሚለውን ሳይሆን ሌላ ይሄ ነህው ሰዋሰው የሚባለውን ማነው ያንን ነው የማቀራችሁ ተዛ ጭምርት ነው እያሉ በቃ በጣም ይከታተሉናል። ስህተት እንደ ንባብ ላይ አድቀው እንደውም መጀመሪያ እሳቸው የወጡት ማነው ነህው ለማቅራት ነበር ይባላል።
አድቅቀው ነበር የሚያቀሩ።
እንደገና ይሄ ፊቅህ አሸንፎ ነው እንጂ ፊቅህ የሚቀራው ሰው በርክቶባቸው ነው። ያ ስለነበር በጣም በጥንቃቄ እንዲቀራ እንዲያነብ በጣም ጥረት ያደርጋሉ። በዛ የተነሳ አልሐምዱሊላህ ብዙ ነገሮችን ተዛ ለመከሰብ ቻልን። ከዛ በኋላ ያንን ሁለቱን ኪታቦች ከጨረስኩ በኋላ አሁንም እንግዲህ ያው ደረሳ ወይንም ተማሪ መንቀሳቀስ ተለምዷል፣ ዋጅቡ ነው። አሁንም እንደገና ማነው እንቅስቃሴ ማድረግ አለብን እና ከጓደኞቻችን ጋር ተነጋግረን ሌላ ቦታ በቃ ቀጥሎ እንግዲህ የሚቀራው ኪታብ ሚንሃጅ ይባላል። ሚንሃጅ ጣሊቢን በጣም እሱ እንግዲህ ያው በጣም ትኩረት የሚሰጠውና በጣም በሰፊ የሚታይ ኪታብ ስለነበረ በጣም ደመቅ ብሎ ማነው የሚቀራበት ቦታ ድምጫም ያለበት በጥሩ አድርገን መቅራት አለብን የሚለውን ከጓደኞቼ ጋር ማነው ተነጋገርንና ከዛ ተመለስን። ቤተሰብ ምናምን ዚያራ አደረግንና ቃሉ የሚባል ተሐርቡ ማነው የ2 ሰዓት መንገድ ይሆናል። ከኛ ተዛሩ እየካልኩ ማነው 4 ሰዓት ወይንም 5 ሰዓት መንገድ ቀድር ነው። ያው ፊት ለፊት የሚታይ ነው። በተለይ ጌታ ሲባል ተታውቅ ከሆነ ጌታ ከሚባለው ጋር ማነው ይቀራረባል ቦታው። ቃሉ ይባላል ወይንም አዲስ ዓለም ተብሎ ይጠራል። ሀሪማይቱ ለብቻይቱ እዛ ቦታ ላይ ሄድኩ ጀመርኩኝ ሚንሃጅን። እዛ ቦታ ላይ እንደዚሁ ማነው ብዙ በሸሪካ ሆነን በጋራ አንድ ቦታ አንድ ርዕስ ላይ ማነው ብዙ ወደ 7 ሆነን አንድ ቦታ ላይ ማነው እየቀራን ሼክ ሰይድ ሼክ የሚባሉ ሼክ ነበሩ። ነህው የሚባለውን ማነው ትምህርት ማነው ጨርሰው በሀገራችን እንግዲህ የተለመደ ማነው ነህው ተቀሩ በኋላ እንደገና ፊቂህ ቦታ ማነው ሄደው እንደገና ያንን ፊቂህ ማነው በጣም ማጥናት ይፈልጋሉ። ያ ፍላጎት ስለነበራቸው እኛም ደግሞ የመቅራቱ ማነው ፍላጎት አለን። የሁለቱም ፍላጎት በጣም ተጋጠመና ኪታቡን በጣም አድርገን ማነው ለመከታተል ቻልን። በቃ ሚንሃጁን ማነው መትኑ ብቻ ሳይሆን ሸርሁን ማነው አንድ ባንድ እየቀሩ እያነበቡ የሚጠናውን ማነው እየተረጉሙልን እየጠየቅናቸው በእንደዛ ሁኔታ ለብዙ ጊዜ ማነው ለመቅራት ቻልን። አልሐምዱሊላህ በጣም እዛም ቦታም ላይ የቂራቱ ሁኔታ በጣም ደስ ይላል። ግን መጀመሪያ አካባቢ ላይ ያጋጠመኝ አንድ አጋጣሚ ምን ነበር? እዛ ቦታ ላይ ደግሞ ለየት የሚያደርገው ነገር ምንድነው? ደረሳ ወይንም ተማሪ ሶደቃ ተጠራበት ከሄደ ትልቅ ወንጀል ነው፣ ጥፋት ነው።
የጣሊብ አልዕልም ሚዛው ሰደቃ መሄዱ አይደለም።
አይደለም። እዛ ቦታ ላይ ማነው ክልክል ነው፣ መጠራት አለበት። ታይጠራ ቀሪያ ብሎ ማነው አሰላሙ አለይኩም ብሎ ማነው ተቀብሎ ይሄዳል እንጂ ታይጠራ ማነው እዛ ቦታ ሄዷል ተተባለ ቅጣት አለው። እንደ አጋጣሚ ሆኖ ተማሪዎች ወይም ደረሶች ማነው እንደዛ አጥፍተዋል ሄደው በልተዋል የሚባል ነገር ክስ ቀርቦ እኔ አዲስ እንዲሄድኩ ነው። እኔንም እዛ ክስ ውስጥ ማነው አስገብተውኝ አጋጠመኝና ጠየቁኝ። እኔ ደግሞ አልሄድኩም። በጣም ተናደድኩኝና ሰው ያን የሚቆጣጠረውን ደረሳውን ሼህ ሰይድ ይባላሉ። እኔ አልሄድኩም፣ አዲስም ነው የመጣሁት፣ ህጉንም ሰምቻለሁኝ እና ተማን ሰምታችሁ ነው ይሄን እንደዚህ ያደረጋችሁ? በጣም አድርጌ ማነው ወቀስኳቸው። እስቲ እናጣራለን ምናምን አሉ። እዛ ደግሞ ማነው የትልቅ ሰው ቦታ ማነው አዳራሽ የሚባል ቦታ አለ። ትልቅ ዓሊም ናቸው። ትልቅ ሰዎች ቦታ ነው። እኛ ጋር ማነው እንግባባለን፣ ዝምድናም አለ ይሉናል።
እዛ ሄድኩና ያንን ነገርኳቸው። እንደዚህ ብለው እንደዚህ ክስ አቀረቡብኝ ምናምን ትላቸው፣ እሳቸው በቃ እዚህኛው ጋር ትሆናለህ፣ ከዚህ ሄድክ ትቀራለህ አሉኝና እዛ እንደ ቀላቢ የተወሰነ ጊዜ ያዙኝ። ያው እዛም ብዙ ለመቆየት ፈቃደኛ አልሆንኩም። ያው ከጓደኞቼ ጋር ማነው ቀሪአን እያልኩኝ ብቀመጥ ይሻለኛል በሚል እዛ ቀሪአ ማነው ያዝኩኝ ከጓደኞቼ ጋር። በዛ ሁኔታ ያደረሰው ይቅርታ እንደገና ጠየቀኝ። እንደማን ነው ተሳስቻለሁ አውፍ በለኝ አለ። አዎ አከሰሰው። እዛው ተባባነ ቂራአት ሚንሃጅ እንግዲህ እዛ ነው።
ሚንሃጅ ነው የቀራችሁ?
በጣም የደመቀ ቦታ ነው። በጣም የሚቀራ ሰው አለ። ችግሩ ይሄ ነው አለልህም። በጣም ከፍተኛ ችግር ነው ያለው። ማለት የምትገኘው ነገር ከቁጥራችን ብዛት የተነሳ ምንም አትደርስም። እዛ ላይ ማነው በጣም እንግዲህ እስካሁን ድረስ ማነው እንደው የማስታውሰው ነገር አንዳንድ ጊዜ በጣም ሲያንሰን በእጁ ማንም የሚጎርስ ሰው አልነበረም። እኔ ማነው ሰብሰብ አድርጌ በቃ ለጓደኛ ማነው አጎርሰዋለሁ፣ እሱ ለኔ ያጎርሰኛል። እንደዚህ የተዘራረግን እንጂ ማነው አንስቶ ለራሱ ማነው አንጎርስም ነበረ። በጣም የነበረ ማነው መሐባ ያለ ማነው ፍቅር።
አሁንም አለ ይሄ ቦታ?
አሁንም አለ ቦታው። ያው ሸኽየው አልፈዋል። ያው ሌላ ተተክቶ ቦታ አለ፣ አሁንም እንዳለ ነው። አልሐምዱሊላህ አለ። እንግዲህ ምናልባት እንደዛ ላይሆን ይችላል። በዛ ቦታ ላይ አልሐምዱሊላህ ብዙ ነገሮችን ለማግኘት ችለናል። ኢንሻአላህ።
ሚንሃጁ ጋር እናቆምና ኢንሻአላህ የሚቀጥለውን ክቡራን ተመልካቾቻችን ሻይ ቡና እያልን ነው። ሻይ ቡና እያላችሁ ተቀበለ አላሁ ሚና ወሚንኩም ሳሊሐል አዕማል ኩሉ ዓም ወአንቱም ቢኸይር። እንኳን ለዒድ አደረሳችሁ። ተመልሰን እንመጣለን። የመጨረሻውን ክፍል ኢንሻአላህ ከሼክ ጋር ከሚንሃጅ በኋላ ከሚንሃጅ ቅርአት በኋላ ወዴት ሄዱ፣ ምን ቀሩ፣ ከዛ በኋላ ያለውን እስካሁን ያለውን ታሪካቸውን ኢንሻአላህ በሚቀጥለው ክፍል እናየዋለን። ሳትርቁ ጠብቁን። ኩሉ ዓም ወአንቱም ቢኸይር።
العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا طبت ذا اليوم محلا أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا طبت ذا اليوم محلا أهلا أهلا أقبل العيد فأهلا أهلا العيد فأهلا وسهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا طبت ذا اليوم محلا أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا طبت ذا اليوم محلا أهلا أهلا أقبل العيد فأهلا أهلا العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا طبت ذا اليوم محلا طبت ذا اليوم محلا أهلا أهلا أقبل العيد فأهلا أهلا أهلا أيها العيد وسهلا سهلا سهلا قد شدوناك نشيدا.
تقبل الله منا ومنكم صالح الأعمال كل عام وأنتم بخير። እንኳን ለዒድ አልፈጥር በሰላም አደረሳችሁ። አላህ ያማረና የሸበረቀ ዒድ ይሁንልን እንመኛለን። ክቡራን ተመልካቾቻችን እንኳን ለዒድ አልፈጥር ድጋሚ ድጋሚ እንኳን አደረሳችሁ እንላለን። ቅድም ጀምረን የነበረውን ከእረፍት በፊት ጀምረን የነበረውን የሼኽን የህይወት ታሪክ እያየን ነበረ። ሼኽ ሚንሃጅ የሚባለው ኪታብ ድረስ የት እንደቀሩ አይተናል። አሁን ከሚንሃጅ በኋላ ያለውንና እስከ አፍሪካ ቲቪ ፈታዋ ፕሮግራም ድረስ ያለውን የህይወት ታሪካቸውን እንዳስሳለን። እዚህ ላይ ማስታወስ የምፈልገው ነገር ክቡራን ተመልካቾቻችን እኛ የመሻይኾቻችንን ታሪክ ከራሳቸው መስማት ያለብን ከራሳቸው ሰምተን የምናስተላልፈው ወይንም የመሻይኾቻችንን ታሪክ በዶክሜንተሪ አድርገን የምናቀርበው ከዚህም በፊት የሐጂ ዘይኑ መርከዝ የመርከዙን ሐጂ ዘይኑ የህይወት ታሪክ በዶክሜንተሪ አቅርበን ነበር። አሁን በቅርቡ ደግሞ የታላቁን ዓሊም የሐጂ መሐመድ ወሊ የህይወት ታሪክ ኢንሻአላህ በቅርቡ ከ within 2 weeks በ2 ሳምንት ውስጥ ኢንሻአላህ እናቀርባለን። 2-3 ሳምንት ውስጥ የሌሎችንም የህይወት ታሪክ የሐጂ ሳኒ ሐጂ መሐመድ ሳኒ ረሕመሁላህ እሳቸውንም የህይወት ታሪክ አዘጋጅተናል በዶክሜንተሪ መልክ።
ይህንን የምናቀርብበት ምክንያቱ እኛ እነዚህን ሰዎች ተቅዲስ አድርገን ወደ ዒባዳ እንሄድባቸው ሳይሆን ከነዚህ ሰዎች የህይወት ታሪክ ምን እንማራለን፣ ከነዚህ ሰዎች የጁህድ፣ ከነዚህ ሰዎች ድካም፣ ጥረት፣ ዒልሙን እዚህ ያበቁበትን የህይወት ጉዞ ምን እንማራለን የሚለውን ነው ማወቅ የምንፈልገው። የምንጠይቃቸውም ወይም documentary የሰራንላቸውም ወይም documentary የምንሰራላቸውም የመሻይኾቻችን ታሪክ ምን እንማራለን ከህይወት ታሪካቸው የሚለውን ነው። ኢንሻአላህ ክቡራን ተመልካቾቻችን አሁንም ወደ ሼክ እመለሳለሁ። ሼክ ሚንሃጅ ላይ አቁመው ነበረ። ከዛ በኋላ ያለውን ኢንሻአላህ እንቀጥላለን። ተፈደል ሼክ።
መርሐባን። ያው በድጋሚ ኩሉ ዓም ወአንቱም ቢኸይር እንላለን። እንግዲህ ያው ያለው የህይወት ታሪክ ትናወሳ አንዳንድ ችግሮችንም እየጠቃቀስን የምናወራው ያው ትምህርት ይሆናል የሚል ነው። በተለይ መጀመሪያ ቁርአን ስቀራ እናትያ ምናምን የሚል አነሳስቻለሁኝ። እንደው ለወቀሳ ሳይሆን እናቶች ያልወለዶቻቸውንም ልጆች ቢሆን እንደ ልጆቻቸው አድርጎ ማነው መያዝ በጣም ተገቢ እንደሆነ ትምህርት እንድንወስድበት ጥሩ እንዳልሆነ የዛ አይነት የኔ ልጅ ስላልሆነ እንደፈቀደው መባል እንደሌለበት ያው ትምህርት ይሆናል በሚል ነው እንጂ የወቀሳ ብቻ አይደለም። ኢንሻአላህ ይሄን ያደረጉትንም ሴቶች አላህ ይማራቸው ነው የምንለው። እንግዲህ ያው ቅድም ያደረስንበት ሚንሃጅ ያው ጥሩ ደህና እየቀራን ባለንበት ሁኔታ ወደ መጨረሻ አካባቢ ላይ እንደደረስኩኝ ሚንሃጁን እየቀራን እንዳለው ያጋጠመ ችግር ነው አሁን ማወራ።
ከችግሩ ነው የምንማረው።
ረመዳን ደረሰ። እንግዲህ ረመዳን ሲቀርብ በየፊቅ የሚቀራበት ቦታ ሻዕባን ሲገባ እንደውም ተውሂድ ነው የሚቀራው፣ ፊቅህ ያቆማል። ረመዳን ደግሞ ሁሉም ጭራሽ ማለት ያው ቂራአት ይዘጋል። ያው ዚክር ማለት ቁርአን መቅራት አውራድ የሚባል አለ። በዛ ላይ ትኩረት መስጠት እንጂ ቂራአት ማና አይቀራም። እና እንደ አጋጣሚ ረመዳንን የምንጠቀምበት ነገር ነበር። በቃ ይህን ረመዳንን የሆነ የኪታብ መግዣ፣ ልብስ ማነው መግዣ፣ ቤተሰብ ከምናስቸግር የሆነ ነገር ያው የሚገባን የሆነውን ነገር ብንፈልግ ወደ ከተማ ሄደን የሚል ሀሳብ መጣ። እንግዲህ ደረሳ ወይንም ተማሪዎች በገጠር የሚቀራ አረም በማረም ወይንም ማነው አጨዳ በሚሆንበት ጊዜና ያን የሰሩ ነው እንግዲህ በብዛት ልብስ የሚለብሱት ወይንም ኪታብ ማነው መግዣ እንትን የሚሉት ነበርና አሁን ደግሞ ወደዚህ ጊዜው ሲመጣ ወደ ከተማ ማነው ቢገባ በረመዳን ከተማ ማነው ዘካ ምናምን የሚባል ነገር ስላለ እንደዛ ሰደቃውም አይታጣም ዘካውም አይታጣም የሚል ወስዋስ ነገር ገባብንና ከተወሰኑ ጓደኞች ጋር ያው ተመካክረን ወደ በረሃ ሄድን። በረሃም ቡሬ ትባላለች። ቡሬና ማንዳ ሁለት ከተማ ተቀራራቢ ከተማዎች ናቸው። እዛ ቡሬ የሚባለው ከተማ በቃ እዛ ረመዳንን ወጥተን ያገኘነው ነገር ማነው ይዘን ቅራታችን ማነው ወደፊት እንቀጥላለን፣ ቤተሰብ ማናስቸግርም፣ ኪታባችንን እንገዛለን፣ ልብሳችንን የሚል ሀሳብ በመያዝ በጥሩ ኒያ ወደዛ ሄድን። ረመዳን ከተጀመረ በኋላ ነው። ወደ መጨረሻው አካባቢ ድረስ ያው ዘካ ምናምን የሚሰጠው አሽረላ አኺር ምናምን ነው እንግዲህ የተለመደው በብዛት። እዛች ቦታ ላይ በምትገኝበት ጊዜ ሲደርስ እንግዲህ አላሁ አለም በመስጂድ ማነው የነበሩት ኢማም ሂዱ ብለው እንትናውን አሰናበቱን። በ24 ሰዓት ውስጥ ካልሄዳችሁ በፖሊስ ማነው እናስይዛችኋለን ምናምን አሉና እዛ የተሰባሰበውን ደረሳውን ሁሉ አስደነገጡን። ከዛ በኋላ እንዲያሉትም ፖሊሶች ምናምን መጡ። ምንም የተደረገ ነገር የለም።
የት ከተማ ነው? ወደ
ቡሬ የምትባል ከተማ ወደ አሰብ አካባቢ ቀረብ ትላለች። ነው የንግድ ቦታ ናት። በጣም ነጋዴዎች ያሉበትና ብዙ ገንዘብ ይገኛል። ገና ነበር። አሁን እዛ ኢማም አላህ ይርሐማቸው፣ አሁን እሳቸው ወደ ምሩ ሀገር ሄደዋል። መቼም ምክንያቱን እኛ እንግዲህ አላወቅነውም። ያጠፋነው ጥፋት የለም። ያው ጥፋቱ ምናልባት ይሄንን አስበን እዛ መሄዳችን ካልሆነ በስተቀር ሌላ ያጠፋነውም አልነበር። እዛ በፖሊስ ምናምን አስፈራርተው እንድንመለስ ያደረጉን። ከዛች ለቀን እንደገና ማንዳ የምትባለው ከተማ ቀጣዩዋ ከተማ እዛች ረመዳኑን ጨረስን። ከዛ በኋላ ያ የነበረው ማነው በበኩሌ የቂርአቱ ማነው ፍላጎት በጣም ማነው ተሳሳለት ማነው የነበረውን እዚህ ላይ በጣም አበላሸብኝ። በቃ ወደ ምን ሀሳብ ገባው። በቃ ገንዘብ ማነው ባላገኝ አይደል እንደዚህ ያደረግ እንደዚህ የተባለ ነው ገንዘብ ፍለጋ በመምጣት አይደለም። ስለዚህ በቃ ገንዘብ የማገኝበትን መንገድ ማፈላለግ አለብኝ የሚለው አዎ፣ ራስን ለማስከበር ገንዘብ ማግኘት አለ፣ ገንዘብ ማግኘት ያለበት መንገድ እንዴት እንደሆነ ማመቻቸት አለብኝ የሚል ሀሳብ ወሰንኩኝ።
ለመከባበር ገንዘብ መያዝ አለ።
ከዛ በኋላ ረመዳን ጨርሰን ጓደኞቼ ወደ ሀገራችን እንግባ ምናምን ሲሉ እኔ ካሁን በኋላ አልገባም፣ ተመልሼም ቅራት አልቀራም። ብዙ ተዋርደናል፣ ቅራት እስከዛሬ ቀርተናል። አልሐምዱሊላህ ወዴት አላህ እስከሚያመቻቸው ድረስ በቃ የገንዘብ የማገኝበትን መንገድ ነው የማፈላልገው። አሁን እዚሁ በረሃ ላይ ዘመዶችም አሉኝ። ወደ አሳይታ ደግሞ የአጎቶች ልጆች እንደዛ ነበሩና ያው በሳቸው አማካይነት ስራ አፈላልጋለሁኝ ወይንም ወደ ጅቡቲ እሄዳለሁኝ የሚል ሀሳብ ነገርኳቸው። በጣም ጓደኞቼ እንትን አሉኝ፣ ተው እንሂድ፣ ይሄን ግድ የለም እንለፈው ምናምን አሉና በጣም እንትን አሉኝ። እኔ እንደማንም አመረር ያለሁ በጣም ተሰምቶኛል። በእውነቱ በጣም አስቆጥቶኛል ሸኸየው ስራ እና እሳቸው ሲመለሱ እኔ እዛ ቀረሁኝ። ወደ አሳይታ ሄድኩኝ። እዛ ከዘመዶቼም ጋር ተገናኘሁኝ። የተወሰነ ተሳቸው ጋር ተቀማመኩ በኋላ ያው ወደ ጅቡቲ ወደሚል ወደዛ ማነው ትሄድ መንገድ ላይ እንደዚሁ ደግሞ ችግር አጋጠመ። የሆነ ሽፍቶች ምናምን ያኳር ለማግኘት ማነው ለፍለጋ ትንሄድ ማነው ያስኳት ማጠራቀምኳትንም የማጣት
አላህ አላለውም።
አላህ አላለውም። እንደ አጋጣሚ ሆኖ ማነው ተመለስኩኝ። እዛ ደግሞ አዲስ አሳይታ ብዙ እንደዚህ ደረሶች ጋር ተገናኝተን ሰብሰብ ብለን ነበር ወደዛ ጉዞ የጀመርነው። ከዛ በኋላ ተመለስን። መንገድ ላይ የሆኑ ነጋዴ ዓሊም ናቸው። ሲያዩን በጣም ደነገጡና ተቆጡን። በጣም ሰዓቱ ደግሞ በረሃ ነበር። እኛ አሁን ይኸው ከነጋዴ ጋር ማነው ሆነን ብዙ ውሃ ይዘን ብዙ ስንቅ ይዘን በግድ ነው የደረስነው። እናንተ በአሁኑ ሰዓት ማነው ብትሄዱ ትሞታላችሁ እንጂ አትደርሱም ብለው መከራ። ከዛ ተመለስን፣ ወደ አሳይታ ተመለሰን እንዳለን እነዛን የገንዘብ የቀሙንን ሰዎች እዛ ከተማ ደግሞ አገኘናቸው እንዳጋጣሚ ሆኖ በቃ እንግዲህ ደረሳ ሲባል ያው ወጣትነት የሚባል ነገር ደግሞ ስላለ በቃ እነዛን ሰዎች ለማጥቃት ምናምን የሚል ሀሳብ ስናስብ እሳቸውን ማወቁብን መሰል እንደ ክስ ምናምን አቅርበው እንደውም አጥፊ ተብለን ወደ የዛ ጊዜ ማለት ነው በደርግ ጊዜ ነው ደህንነት ይባላል። ደህንነት ቢሮ ማነው ገባን። አሱር ሰገድና ከመስጂድ ወጣ ብለን እንደተቀመጥን የሆነ ሰው መጣ። የደህንነቱ ቢሮ ማነው እንደ ፊት ለፊቱ ይታያል። ፖሊስ ጣቢያ ደግሞ እንደዚህ በቀኝ በኩል ማነው ይታያል። ከዛ መጣና ወደ ቢሮ ትጠራላችሁ ምናምን፣ ለምን ትጠራላችሁ? አይ መጥሪያ አንጣ ምናምን አልነው። መጥሪያ የለም አይ አንሄድም አልነው። ወደ ውስጥ ጣቢያ ሄደና ከዛ ፖሊስ ይዞ መጣ። ያ ፖሊስ ይዞ መጣና ምንድነው እናንተ ትትጠሩ ለምን ትላላችሁ? ወረቀት ስባይ ሄዳችሁ ምንድነው ብላችሁ መጠየቅ ነው እንጂ ያለባችሁ ምናምን አለ። እዛ ገባን። ያው የሆነ ጥያቄ ምናምን አደረጉልን። ያው የተከሰስነው ማለት ድንበር ጣሽ ምናምን በሚባል ነበር ወደ ጅቡቲ ለመሄድ ምናምን በሚል እዛ ያለ ሁኔታ ብቻ ታሪኩ ረዘም ያለ ነው። ብዙ ችግሮች አጋጠሙ። ብዙ ነገር በዛ የተነሳ ወደ እስር ቤትም ብዙ ጊዜ ማነው ቆየን። እዛም ከገባን በኋላ ውሳኔ እንደው 3 ወር እስራት ይጠብቃችኋል ምናምን ሲሉን እኛ እንደ 17 ቀን 14 ቀን ቀብር ማነው አዎ እንግዲህ ሙከራ አድርጋችኋል አልፎ መልሰናቸዋል ሆኖ ከሰሱና እነዛ ሰዎች እኛም በመጥፎ እናስባቸው እሳቸው ደግሞ ቀድመውና እንደምታውቀው የዛ ጊዜ ደግሞ ነው ደህንነት የሚባለው ኢፋን ማሸት የሚባለው ነው።
አምባገነን ነው።
አዎ ደህንነት ምንድን ነበር በዛ ጊዜ የሚባለው? ለምሳሌ
አብዮት ጥበቃ፣ አብዮት ጥበቃ፣
አብዮት ጥበቃ፣ ደህንነት ሌላ ስም አላቸው ጠፋኝ። ብቻ እንደፈለጉ ቢያደርጉ ምንም ችግር የለባቸው ናቸው። አሁን ተዛ እንደማንም ተለቀቅን። በፍርድ ቤት አማካይነት ከእስር ቤት ማነው ወጣን። ዳግመኛ ወደ ሀገራችሁ ግቡ እንጂ ወደዛ እንዳትሄዱ አሉን። አሁንም አልተመለስንም። እንደገና ወደዛው ቀጠልን። ወደ ጅቡቲ ገባን። አልሐምዱሊላህ እዛ ቦታ ያን እንዳጋጣሚ ሆኖ ማነው 76 ላይ ነበር 77 የሚባለውን ያው በዲሽ ተመለከትን እንጂ ሀገራችንን ችግር አላህ አላሳየኝም።
ያው መጨረሻ ላይ 78 ላይ ተመለስኩኝ ወደ ሀገሬ። ጥቂት አማሞኝ ወደ ሀገሬ ትገባ በሽታው ማነው ለቀቀ። እዛ በገባበት ሰዓት ያው ቤተሰብ ተሳደዋል። አባቴም የለ ወንድሞችም ማነው ሁሉ የሉም። ያው ሹሚያ ብቻ ማነው ያቀሩ ስለነበረ ያው ሀብትም አላቸው ራሳቸው ቀርቶ ሌላ ብዙ ቤተሰቦችም ይዘው አገኘኋቸው። እኔም እሳቸው ጋር ማነው ተጠግቼ ያንን ሰዓት አሳለፍኩ። በሰዓቱ እዛ በምደርስበት ሰዓት በቤት ማነው የሚበላ ምናምን ነገር ከዱር ማነው የሚገባ እሸት ነገር በቆሎ፣ ማሽላ እሸት ነበር የሚበላው። በጣም ይዞ ነበር በዛን ሰዓት ደግሞ አዝመራ። በዛ ሁኔታ ያንን አሳለፍን። ከዛ ተጅቡቲ ተመለስን። ጥቂት የተወሰነ ገንዘብ ይዤ ነበር፣ እንደ ጋብቻ ሞከር አደረኩኝ። ከዛም ከተወሰነ ጊዜ በኋላ ፈታሁ። እንደገና ደግሞ ሌላም እንደዚህ ዳሩ እንደ ሰርግ አድርገው ከዛችም ጋር የተወሰነ ጊዜ አመትም አልቆየም ፈታኋትና አሁንም ተመልሼ እሄዳለሁ የሚል ወደ ጅቡቲ አሰብኩ። ያው ጅቡቲ ስል ያው ስዑዲ ለመሄድ ነው፣ ሐጅና ዑምራ ለማድረግ የሚል ነው ሀሳባችን፣ ስራ የሚለው ብቻ አልነበረም። እና በዛ ሁኔታ እዛ ለመሄድ እንዳሰብን ባቲ የሚባለው ቦታ ከተማ ላይ ጊዜያዊ ማነው አረፍኩኝ። የሆነ ሰው ጋር ተቀጣጠርኩና አብረን እንሄዳለን ምናምን ብለን እዛ ትቀመጥ በጣም ባቲ ደስ የምትል ከተማ ናት። መስጂዱ በጣም ደስ ይላል። ጀማዓ አለው። በሰዓቱ ማነው ሼህ ዑመር ያህያ የሚባሉ ዓሊም አሉ፣ አሁንም አሉ። ኢማሙ መስጂድ ናቸው። እሳቸው ማነው ሲያቀሩ ትልቁ መስጂድ ባቲ። አዎ፣ እዛ ቦታ ላይ ያንን ሳይ ራሴን በጣም እንደገና ታዘብኩት። እሺ የገጠሩ ህይወት ማነው የማይሳካልኝ ከሆነ እዚህ ከተማ ተቀምጬ ለምን አልቀራም አልኩና ያንን ጉዞዬን ሰረዝኩኝ። ከዛ በኋላ እዛ መቅራት አለብኝ የሚለው እንግዲህ ወሰንኩ። በአዲስ እንደ አዲስ እንግዲህ
እንደ አዲስ አቁመውት ነበረ።
ሚንሃጁ ላይ ነበር። አሁን እዛ በቃ በረሃ መሄድ የሚለውን ማነው አቆምኩኝ። ጀማው ደስ ላይ በቃ እንደው አላህ ምን ይለኛል የሚል ትዝብት ወሰድኩኝ። ምን ፍለጋ ነው የምሄደው እዚህ ቦታ ላይ ማነው ቂርአትም ብቀራ ሌላ ነገር ማነው ብዙ ነገር ማድረግ የምችልበት ነው። ይሄን ሁሉ ትቼ ቂርአት እየተቀራ ጀማ እየተሰገደ በቃ ጥዬ አልሄድም፣ እዚህ እቀመጣለሁኝ አልኩኝ፣ ወሰንኩኝ። ያው ከተማ ላይ እንግዲህ ለመቀመጥ በሰዓቱ ማነው ቀሪያ ምናምን በገጠር እንጂ ከተማ ላይ ጥቂት ያስፈራ ነበርና ጠየኳቸው ነው ሼህ ዑመር የሚባሉት ያቀራሉ፣ በጣም ደስ ይላሉ። ተጠይቃቸው ከተማ እኮ ማነው ያስቸግራል፣ ቀላቢ ያለ ሆይ ምናምን ብለው ጠየቁኝ። ያን ሲጠይቁኝ።